Larɛ mal mi di̱i̱t. Larɛ jɛ Kuoth Nhial min ci kɔn kui̱ny Doctor Abiy. Cä tɛth lɔaacdä lar kuääran kiɛ bo̱o̱thdan ro̱l Ethiopia ni Doctor Abiy min ci kɔn guil ni kɛ ciökɛ. Ɛ kenɛ kuäärɛ kɔn la̱t bi Kuoth ɛ poth. Cä bööth kɔn diaal tin ca ka̱m buɔ̱m luäŋä kumä kä nɛy tin tekɛ mac kɛnɛ ruëëc rɛy wecdan kä Gambɛlɛ.
ክቡር ጠቅላይ ሚኒስትር፣ ወደ ጋምቤላ ስለመጡ እጅግ በጣም አድርገን እናመሰግናለን። እኛ በጠረፋማ የክልሉ ወረዳዎች የምንገኝ በአኮቦ፣ ዲማና ጆር ወረዳዎች የምንኖር ማህበረሰቦች ነን። በርካታ የልማትና የመልካም አስተዳደር ችግሮች አሉብን። የመሰረተ ልማት ችግሮቻችንም እንዲሁም፣ በተለይም ከፍተኛ የመንገድ ችግር አለብን። ይህ በመሆኑም ለተለያዩ ችግሮች እየተዳረግን እንገኛለን። የትምህርትና የጤና ተቋማት ችግርም አለብን። በጆርና አኮቦ ወረዳዎች ከፍተኛ የዓሳ ሀብት ቢኖርም በአግባቡ አልምተን መጠቀም አልቻልንም። ሁኔታዎች ተመቻችተውልን ይህንን ሀብታችንን በአግባቡ ተጠቅመን ራሳችንን መለወጥ እንፈልጋለን።
Ba jami mu thoth dɔɔc. Ɔrɛ thoth jami mɔ ala car ji mɔ. Ɔrɛ cɔnɔ kɛ pɛr jami mɔ nɔk. Mɔ nɔ kɛn a yith jɔnɛ. Ɔrɛ mana dɔ kuɔŋ nyɛŋ jieth otiö. Ka balɛ ba ka balɛ. Kɔrɛ ba jäy ka man otere dwa 9 kel dwa 4 jäy ba lany man ciɛ.
የገጠር ቀበሌዎችን የሚያገናኙ መንገዶች ችግር አለብን። የመብራት ፖሎች በክልሉ የተለያዩ አካባቢዎች ቢኖሩም ተዘርግተው ኃይል መስጠት አልቻሉም። ስለዚህ ይህ ችግር ሊፈታልን ይገባል። በክልሉ የዞን ከተሞች የባንክ አገልግሎት ማግኘት አልቻልንም። በክልላችን በርካታ ተማሪዎች ተምረው ያለ ስራ ነው የተቀመጡት። ይህ የስራ አጥነት ችግር ሊፈታልን ይገባል።
ከ2007 ከ2006 በፊት እድሜው ደርሶ ጡረታ የሚወጣ ሰው በጡረታ አበሉ ላይ 30% ተጨምሮ መከፈል ሲገባው ይሄ ቀርቶብናል። ይሄ ነገ እኔንም ያገኘኛል። እድሜ እየሄደ ስለሆነ እኔም 27 ዓመት መንግስትን አገልግያለሁ። ይሄ የጡረታ አበል እንዲመለስልን ከዚህ በፊት በተዋረድ ለሚመለከቱ የመንግስት አካላት አመልክተናል። ከክልል እስከ ፌዴራል ሰው ተወክሎ ከጋምቤላ እስከ ህዝብ ተወካዮች ተክዷል። የተሰጠው መልስ ምንድን ነው? ያነ ወቅቱ የእረፍት ጊዜ ስለነበረ የህዝብ ተወካዮች እረፍት ወጡ። ለዚህ ጥያቄ መልስ አልተገኘም። ስለዚህ ከዚህ በፊት የወጡ ጡረተኞች የሚያገኙት 30% አበላቸው ላይ ሳይታሰብ በግሮስ ደሞዝ ባገለገሉት ዓመተ ምህረትና አገልግሎት ተባዝቶ ነው የሚሰጣቸው። ስለዚህ ይህ ጥያቄ ሁሉንም የጋምቤላ ክልል ከወረዳ እስከ ክልል የሚመለከት ስለሆነ መንግስት ትኩረት ሰጥቶበት ይሄንን ከኛ የሚቆረጠውን የጡረታ አበል እድሜያችን ደርሶ ጡረታ ስንወጣ 30% እንድታሰብልን በመንግስት በኩል እንድታይ። ሁለተኛ ጥያቄ፣ እንደ ሌሎቹ ክልሎች የጋምቤላ ክልል ብዙ መከራ ውስጥ አልፈን ነው ትምህርት የተማርነው። የአንዳንዱ ሰው እንዴት እንደተማረ ያውቃል። ዛሬ የደረሰበትንም ያውቃል። ግን በአቋራጭ ሌላው ሰው የደከመበትን ቦታ ትክክለኛ ባልሆነ ትምህርት ማስረጃ በትክክለኛ ስሙ በፎርጅድ ከፍተኛ የስራ ቦታ የያዙ እና ባለሙያዎች አሉ። ይህ ስራ በክልልም በአገርም ተጀምሮ ነበር። በደቡብ፣ በኦሮሚያ፣ በሁሉም ክልሎች ተጀምሯል። የጋምቤላም ተጀምሮ ነው የተቋረጠው። ስለዚህ የደከመውና ያልደከመው ለምንድን ነው እኩል ደሞዝ የሚያገኘው? ይሄ በመንግስት በኩል አሁንም ትክክለኛ ያልሆነ የትምህርት ማስረጃ የሚታይበት ሁኔታና ትክክለኛ ሰው በትክክለኛ ቦታ የሚቀመጥበት ይሄ አደጋ ስላለው ነው። ምክንያቱም ያልተማረ ወይ ደግሞ ትክክለኛ ትምህርት ማስረጃ የሌለውን መምህር ልጆቻችንን የሚያስተምር ከሆነ ምን እንደሚያስተምር ሁላችን እናውቃለን። ትክክለኛ ያልሆነ የጤና ባለሙያ ተምሮ ህይወት ጉዳይ ላይ ሕክምና የሚሰጥ ሰው ትክክለኛ ባልሆነ ትምህርት ማስረጃ አገልግሎት ቢሰጥ አደጋው የሰፋ ነው። በአንዴ ሁሉም ነገር እንደማይሆን አምናለሁ፣ ግን በሂደት ቢታይ። ሌላው የጋምቤላ ከተማ ማስተር ፕላን ማንሳት ፈልጋለሁ ነው። የጋምቤላ ከተማ ማስተር ፕላን አሁን የመጣችሁበት መንገድ አንድ ብቻ ነው። የውስጥ ለውስጥ መንገድ የለም። ቤቶች እየተሰሩ ነው። ልማት አለ። በቅርቡ በክልል መስተዳደር በኩል አዲስ ማስተር ፕላን እየተሰራ እንደሆነ ገለጻ ተደርጎልን 75% እንደተጠናቀቀ ሰምተናል። ብንሰማም ነዋሪው ህዝቡም ከኔ ጭምር በስጋት ላይ ነው። ለምን ፕላን ስመጣ ህዝቡን ያማከለ አወያይቶ ህዝቡ አምኖበት እየተገመገመ አስተያየት እየሰጠን ነው እየመጣ ያለው። ተግባራዊ ሆኖ ወደ መሬት ሲወርድ ምን ሊሆን ይችላል? ቤቴ ቢፈርስ፣ መንገድ በዚህ ቢወጣ፣ ስለዚህ ስጋት ላይ ነው ህዝቡ። ሌላው ከሌላ ሀገር መተን በዚህ አገር ላይ የኖርን ደገኞች ጉዳይ እኔን እያሳሰበኝ ነው። ለምን ቢባል እኔ እስካሁን ኖሬያለሁ፣ ልጆች አሉኝ። ከኔ በኋላ ያሉት ልጆች ምን ሊሆኑ ይችላሉ የሚል ስጋት አለኝ። በምን ምክንያት ቢባል የትምህርት እድል እኔ አሁን በግሌ ነው የተማርኩኝ። የመንግስት ተቋማት አሉ። ምክንያቱም የክልሉ ተወላጅ ስላልሆንክ ብቻ ተብዬ ትምህርት ተከልክያለሁ ነው። የጋምቤላ ደገኛ ተወላጅ እንደ ጋምቤላ ከአምስቱ ብሔረሰብ ውጭ የሆንን ምንድን ነው እኛ እድል ፈንታችን? አገራችን ነው ብለን ነው እየኖርን ያለ ነው። አሁን በዚህ በአንድ ወር እኔ በጣም ደስ እያለኝ ነው። ስለ ኢትዮጵያዊነት ስለ አንድነት ስወራ በጣም ልቤ ደስ እያለ ነው። ምክንያቱም እንደዚህ አይነት ነገር አልነበረኝም፣ ስጋት ነበረኝ። ልጆቼን የት ነው የማደርሰው የሚል ስጋት ነበረኝ። ምክንያቱም ሌላ ሀገር የለኝም። የመጣሁት ከኦሮሚያ ነው። ኦሮሚያ ብሄድ አያቀኝም። ጋምቤላ ለብዙ ዓመት ኖሬያለሁ፣ እየተቀበለኝ አይደለም። በትግሌ ነው፣ በሙያዬ ነው የምኖረው። ቢሰራ ነው ስለሚሰራ ነው መንግስት የሚከፍለኝ። ሳልሰራ ይከፈለኝ እያልኩ አይደለም። እንደ ማንኛውም የኢትዮጵያ ህዝቦች እንደ ብሔር ብሔረሰብ መብታችን በሁሉ አቅጣጫ ተከብሮ መኖር እንድንችል በዚህ መንግስት ትኩረት እንዲሰጠን እጠይቃለሁ። ምክንያቱም ይሄ ጥያቄ የኔም ጥያቄ ብቻ አይደለም፣ የሁሉም ጥያቄ ነው። የሁሉም የደገኞች ጥያቄ ነው። ሌሎች ነገሮችን አላወር፣ ስለ ኑሮ ውድነት ምንም ማውራት አይቻልም። ስለ መልካም አስተዳደር አፍንጫ ደርሷል። ይሄ ጋምቤላ ብቻም አይደለም፣ ሌላም ችግር አለ፣ ሌላም ሀገር ላይ አለ። ስለዚህ ወደፊት ምናልባት መንግስት አቅጣጫ ይዞበት የሚያስተካክልበት ሁኔታ ይኖራል ብዬ አምናለሁ። ምክንያቱም የመልካም አስተዳደር ችግር እዚህ አውርተን ምንፈታ ጉዳይ ስላልሆነ። ሌላው ቅድም እዛ እንደተነሳው የሃይማኖት ተቋማት ጉዳይ ነው። ጋምቤላ ውስጥ ብዙ አይነት የሃይማኖት ተቋማት አሉ። ግን ከተወሰኑ ሃይማኖት ተቋማት በስተቀር የቀብር ቦታ የለንም። የሃይማኖት ተቋማችን ድንበር እንኳን ቢገፋ ሰሚ የለንም። እንደ ሌሎቹ ወይም ደግሞ ህገ መንግስቱ ባስቀመጠው አቅጣጫ የሃይማኖት ተቋማት ቢከበሩ፣ የቀብር ቦታዎች ለሌሎቹም እንደሚሰጥ ለእኛም ቢሰጠን የሚል ሀሳብ አለኝ። ሌላው በፍርድ ቤት ዙሪያ አላነሳም። በቢሮ ውስጥ ያለውን የሙሰኝነት ያንን አላነሳም፣ ሁሉ ቦታ ስላለ ግን ትኩረት ይሰጥበት፣ ጋምቤላ ላይ ትኩረት ይሰጥበት። አመሰግናለሁ።
ክቡር ዶክተር አብይ አህመድ የሀገራችን መሪና የኢፌዴሪ መንግስት ጠቅላይ ሚኒስትር፣ ለመጀመሪያ ጊዜ ወደ ጋምቤላ ስለመጡ እጅግ በጣም እናመሰግናለን። ክቡር ዶክተር ሉዋት ቱት ኮት የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ እድል ስለሰጣችሁኝ አመሰግናለሁ።
ስሜ ኒያል ፖል ይባላለው። ከጋምቤላ ክልል ወጣቶች ሊግ። የማነሳችሁ ጥያቄዎች አብዛኛው በጓደኞቼ ተነክተዋል። ወደ ጥያቄ ሊገባ ነው። መጀመሪያ ጥያቄ፣ ፌዴራል መንግስታችን ለክልሎች የሚመደበው በጀት ወይም ድጎማ ሲለቀቅ ትኩረት ማድረግ ያለበት የክልሎች ሕዝብ ቁጥር ላይ ብቻ ሳይሆን ትኩረት ማድረግ የሚገባ ከአካባቢ ሁለንተናዊ ጋር ተያይዞ ቢሆን። ይህ ሲባል በጋምቤላ ክልል ትውልድ የሚገኘው ህዝብ ከሀገር ወይም ከሌሎች ክልሎች ሲነጻጸር በጣም ዝቅ ነውና የወረደ ማለት ይቻላል። ነገር ግን በአሁኑ ሰዓት የሚኖሩ ህብረተሰብ ወይንም ህዝቡ በጣም እጥፍ በላይ ይገኛሉ። ጠቅላይ ሚኒስትሩ በሀገራችን የሚገኙ ለወደፊቱ በበጀት ከፌዴራል መንግስት በጀት ለክልሉ ድጎማ የሚሆን ለወደፊቱ ትልቅ ትኩረት ቢሰጥበትና በተለይ በጋምቤላ ክልል ላይ የሚኖሩ ህዝቦች ወይም ህብረተሰብ ከሌሎች ስናይ ብዙም አይለያይም። ምክንያቱም ከጎረቤት ክልል የመጡ ብዙ ስላሉ እዚህ ተወልዶ ያደጉ አሉ። ከዚህ ጥያቄ ጋር ተያይዞ በክልሉ መንግስት የተጀመሩ ልማቶች አሉ። እነኚህ ልማቶች በበጀት እጥረት ምክንያት ወደ ስራ ያልገቡ እንደሆነ ቢታወቅም የፌዴራል መንግስት በጋምቤላ ክልል ያለውን የበጀት እጥረት ተመልክቶ በበጀት ቢለቀቅልንና በተለይ የጋምቤላ ዓለም አቀፍ ስቴዲየም ቢጠናቀቅና ወደ ስራ ገቢ በሚያስገኝበት ሁኔታ ቢፈጠር። ሶስተኛ ጥያቄ፣ በጋምቤላ ክልል የሚኖሩ ሶስት የብሔረሰብ ዞኖች አሉ። በእነዚህ ዞኖች የ10ኛ ክፍል ያጠናቀቁና ወደ ኮሌጅ መግቢያ ነጥብ ያላገኙ ብዙ ተማሪዎች ወይም ወጣቶች አሉ። እነኚህ ወጣቶች በቴክኒክና ሙያ ተቋም ገብቶ ለመሰልጠን ወደ ጋምቤላ ከተማ ከማምጣት ውጪ ሌላ አማራጭ የላቸውም። ክቡር ጠቅላይ ሚኒስትር፣ እነኚህ ሶስት ዞኖች የፈጠራ ሀብት መሰረት ሶስት የቴክኒክና ሙያ ቢከፈቱልን። ክቡር ጠቅላይ ሚኒስትር፣ ሀገሪቱ economic ላይ ትልቅ ትኩረት እና ለውጥ እንደምታመጣ አለን። አመሰግናለሁ።
ክቡርነቶ ጠቅላይ ሚኒስትር ከመሆኑ በአጭር ጊዜ ውስጥ በተለያዩ የኢትዮጵያ ክልሎች በመዘዋወር ከህዝብ ጋር በመወያየት በፍጹም በቅንነት ክብር የተሞላበት ሁኔታ ያደረጓቸው ንግግሮች ተከትያለሁ። በእውነት ለመናገር በኢትዮጵያ ተስፋ ሊጣልበት መሪ እግዚአብሔር አገኝተናል ብለን መቼ ይሁን ወደ ጋምቤላ የሚመጡ ሲል እነሆ ዛሬ ተሳክቶ በማየታችን ያለን ክብርና ሞገስ ስናቀርብ ብሎ ከፍተኛ ደስታ ይሰማኛል። በጋምቤላ ባሮ ወይም ኡፔና ወንዝ ብቸኛ የወንዝ ትራንስፖርት አገልግሎት ለመጠቀም በ1902 እንደ አውሮፓ አቆጣጠር በዳግማዊ አጼ ምኒልክና በእንግሊዝ መልእክተኛ የተፈረመውን የኢትዮጵያና የሱዳን የምዕራብ የድንበር ውል ስምምነት ተከትሎ የጋምቤላ ከተማ ለወደብ አገልግሎትነትን ሲቆረቆር ብሎም በሂደት ወረዳው፣ አውራጃ ግዛትና አስተዳደር አካባቢ እንዲሁም ክልላዊ መንግስት አስተዳደር ሲሆን ነዋሪው ነባሪው ኢትዮጵያውያን ብቻ ሳይሆን ከተለያዩ የኢትዮጵያ ግዛቶችና ክልሎች ለመንግስትና ለግል ስራ የመጡ ኢትዮጵያውያን መኖሪያ ጭምር ነች። እንዲሁ ወደብ ከተማው ጋምቤላ ከመነሻው በንግድ የተሰማሩ ግሪኮች፣ አርመኖች፣ ሱዳናውያን ወዘተ መኖሪያ ነበረ። እነኚህ ሁሉ ነዋሪዎች በፍቅር፣ በሰላም፣ በአንድነት፣ በመተሳሰርና በመቻቻል መኖራቸው ይታወቃል። አሁንም ይህ ፍቅራችን፣ አንድነታችንና ጎረቤትናችንም አለ፣ ዘላቂ እንዲሆን እንፈልጋለን። የጋምቤላ ሕዝብ አርሶ አደሩ፣ ወጣቱ፣ ሴቶቹ፣ የከተማ ነዋሪው ወዘተ የበለጠ የልማት ተጠቃሚ እንድንሆን በአገሪቱ ፓርላማ ክቡርነቱ አስፈጻሚ አካላት መልሶ ለማደራጀትና የካቢኔ አባሉን ሹመት ሰጥቶ እንዲጸደቅ ሲያደርጉ እንደተናገሩት በሀገራችን አገልግሎት አሰጣጥና ከአቅም ውስንነት የሚፈጠረው ብልሹ አሰራር፣ የመልካም አስተዳደር ችግሮች እንዲሁም ሙስና ለተራ ሕዝብ በቀላል የሚገባው ቃል ሌብነት ቀይ መስመር ላይ መሆኑንም መወገድ አለበት ሲናገሩ አዳምጫለሁ። እነዚህ ከላይ የጠቀስኳቸውን ችግሮች የክልላችን ችግሮች መሆናቸውንም መረጃ አሎት ብዬ ስለሚገመት እና በሂደት በቅደም ተከተል እርምጃ እንዲወሰዱ እንደሚያደርጉ በማመን ትኩረት ሰጥቼ መናገር የሚፈልገው በስደተኞች አሰፋፈርና አያያዝ ጉዳይ ላይ ነው። የጋምቤላ ሕዝብ እንደሌላ ኢትዮጵያዊ ወንድሞቹና ኢትዮጵያዊ ባህል እንግዳ በመቀበልና በማስተናገድ ይታወቃል። በዚሁ መሰረት በጎረቤት ሱዳን በሚፈጠሩ የእርስ በርስ ግጭቶች፣ ጦርነት ሳቢያ በተለያዩ ጊዜያትና ወቅቶች ከ1960 ዓ.ም ጀምሮ በተከታታይ አራት ዙር በሚባል ጋምቤላ ለተፈናቀሉ የደቡብ ሱዳን ስደተኞች ተቀብላ አስተናግዳለች። የጋምቤላ ሕዝብ ስደተኞች ተቀብሎ የሚያስተናግደው ስደተኞቹ በሚመለከተው የተባበሩት መንግስታት ድርጅት የ1951 ዓለም አቀፍ ኮንቬንሽን፣ የ1967 ፕሮቶኮል እንዲሁም በተለያዩ ጊዜያት የሚሻሻሉትም ዓለም አቀፋዊ ሰብአዊ መብት ድንጋጌዎች የኢትዮጵያ ተቀብላ በመፈረሟ ብቻ ሳይሆን እነኚህ ስደተኞች በሰውነታቸው ብቻ ሰብአዊ መብታቸው እና ክብራቸው መጠበቅ ስላለበት በማይከበር ጭምር ነው። ነገር ግን ተቀብለን የምናስተናግዳቸው እነኚህ ስደተኞች እንደ አመጣጣቸው ምክንያት ሁኔታና ባህሪው በጋምቤላ ሕዝብ ላይ በጎ እና መጥፎ ተጽዕኖ የላቸውም ማለት አይቻልም። በ1960ዎቹ አካባቢ ለመጀመሪያ የመጡ ስደተኞች በወቅቱ የነበረው የመንግስት ስርዓት ለአካባቢ ማህበራዊ አገልግሎት ትኩረት ባለመስጠት በስደተኞቹ ሰበብ የዓለም አቀፍ በጎ አድራጊ ድርጅቶች የጋምቤላ ከተማ ሁለተኛ ደረጃ ትምህርት ቤትና ኢታንግ ጤና ጣቢያ በመገንባት ለአገልግሎት አበቅቷል። ይህ በጎ ጎን ነው ብሎ መውሰድ ይቻላል። በሶስተኛ ዙር ሆነ አሁንም ለአራተኛ ዙር ተፈናቅሎ የመጡን የሱዳን ደቡብ ስደተኞች ከጋምቤላ ክልል ህዝብ ብዛት እጅግ የላቀ ነው። በተለይ አሁን በአራቱ አቅጣጫዎች በኢታንግ በተለያዩ ጣቢያዎች በጎግ፣ ፒኙዶ፣ በጋምቤላ፣ ጆዌ እና በዲማ አኩጉ የሰፈራ ጣቢያ የሰፈሩ ስደተኞች በጠቅላላ ቁጥሩ 419,259 ሲሆን ይህ ማለት በሀገሪቱ በተለያዩ ክልሎችና ቦታዎች ከሰፈሩ ስደተኞች 45.7% ድርሻ አላቸው። የጋምቤላ ህዝብ ብዛት በአሁኑ ወቅት 306,916 ይገመታል። ስለሆነ በጋምቤላ ክልል የሰፈሩ ስደተኞች ብዛት ከጋምቤላ ህዝብ ብዛት እጅግ የላቀ በመሆኑ መጥፎ ጎኑና ማህበራዊና ኢኮኖሚያዊ ፖለቲካዊ ተጽዕኖ የላቸውም ብሎ መደምደም አይቻልም። ስለዚህ ብዙ መግለጫዎች ማሳያ ማቅረብ ይቻላል። ለምሳሌ በአደባባይ የሚታየው ለማቅረብ ያህል በጋምቤላ ከተማ የሚገኘው ብቸኛ ሆስፒታል በጋራ የምንጠቀም በመሆኑ ቀደሙንም ለአካባቢ ህዝብ አጥጋቢና የተሟላ አገልግሎት የማይሰጥ በመሆኑ ለሕክምና አገልግሎቱ ችግር ውስጥ መሆኑ፣ ስደተኞች በወረዳ ከተሞችና በጋምቤላ ከተማ ጨምሮ በቅርብ ርቀት የሰፈሩ እንደመሆኑ ያለበቂ ቁጥጥር፣ ክትትልና ፍቃድ የሚዘዋወሩ እንዲሁም አንዳንዶቹን ሁለት ማስታወቂያ ይዞ ስለሚይዙ ለቁጥጥር አስቸጋሪ መሆንና በመሰረታዊ የፍጆታ ዕቃዎች ላይ እጥረት ማስከተሉ፣ በአንዳንዶቹ በባህሪና ስነ ምግባር ጤናማ አለመሆን የተነሳ በገበያ ልውውጡ፣ ክፍያ፣ ትራንስፖርት አጠቃቀምና ሌሎቹ ማህበራዊ አገልግሎት ዙሪያ ወዘተ የሚነሱ አለመግባባቶች ጉዳዩንም በቅንነት፣ በመግባባት፣ በሰላም ከመፍታት ይልቅ ብዛታቸው ይሁን ምን እንደሚተማመኑ ስለማይታወቅ በማን አለብኝነት በመደጋገፍ ለግጭት መንስኤ መሆኑ፣ የጦር መሳሪያ ህገወጥ ዝውውር የደቡብ ሱዳን የጸጥታ ሁኔታ መንስኤ ቢሆንም የስደተኞቹን ከቁጥጥር ውጪ በመንቀሳቀስ የጦር መሳሪያ ደላላዎች ትብብር ተክሎ ለክልሉ ብሎም ለሀገራችን የጸጥታና የስጋት ችግር መሆኑ፣ ለአካባቢ የተፈጥሮ ሀብት መመናመን ምክንያት መሆን የሚጠቀሱ ናቸው። ስለዚህም በጋምቤላ የሰፈሩ ስደተኞች አስተዳደር የላላ ስለሆነና ለግጭት መንስኤ እንዳይሆን የሀገሪቱ ሕግ ስነ ስርዓት አከብሮ እንዲንቀሳቀሱና ይህንንም ተፈጻሚ ለማድረግ ተገቢ ስለሚሆን ተገቢውንም እርምጃ እንዲወሰድ እንዲደረግ ይጠይቃል።
የአኮቦ ወረዳ፣ የዲማ ወረዳ ከፍተኛ የመንገድ ችግር እንዳለባቸው ቅድምም አንስተዋል። እሳቸው በአጽንኦት ያነሱት አኮቦ ወረዳን መጥተህ ማየት አለብህ። ብንናገር ብንናገር የሚሰማን ሰው የለም፣ መንገድ የለም። እኛ ወተታችን፣ የእርሻ ውጤቶቻችን ልንሸጥ አልቻልንም። ከሁሉ በላይ ተጎድተናል። እኛ ከታመምን ከተጎዳን ኢትዮጵያ ትጎዳለች። የኛ መሪ ስለሆንክ የኛን ቦታ እንድታይ፣ የኛን ችግር እንድታይና እንድትፈታ እንፈልጋለን ብለዋል። ያው እርሶ ተወክለው ስለመጡ አንድ ቀን እስከማይ ድረስ ችግሩን እኔም share አደርጋለሁ፣ እንደተሰማኝ እንደገባኝ እንዲያስቡ ነው። Industrial park፣ ሆስፒታል የተባለው ሀሳብ ያው በአጠቃላይ እቅድ ውስጥ የሚታይ ይሆናል። ፓርክ ያዋጣል ወይም አያዋጣም የሚለውን ማየት ጥሩ ነው። ፓርክ እንደ ፋሽን በየክልሉ የሚለው ሀሳብ ግን ትክክል አይደለም። የነበረውም ትክክል አይደለም፣ ወደፊትም አይቀጥልም። ፓርክ የሚሰራው port አካባቢ ነው። ለምሳሌ ዲማ ላይ ሰርተን ተሻግረን የምንሸጠው ሀብት ከሆነ ፋብሪካም ይሁን ፓርክ መስራት ያዋጣል ለኤክስፖርት ስለሆነ። ልክ እንደ ፋብሪካ፣ ልክ እንደ high school በየክልሉ ፓርክ ማለት ግን በረዥም ጊዜ ኪሳራ ነው። የትም ዓለም እንደዚህ አይነት ነገር የለም። የትም ዓለም ያለው ለምሳሌ ቻይና ሱዞ ይባላል ስፍራው፣ port ጋ ነው። አንድ ከተማ የሚያክል industrial ስፍራ አለ። ሁሉም ኢንዱስትሪ ከዛ ይሸጣል ወደ ውጭ ሀገር። በሚመጣው ገንዘብ ሌላ ቦታ ልማት ይካሄዳል። እንደኛ በትኖ ቅርጫ ማዳረስ ለድሃ ሀገር የሚያዋጣ አይደለም። ወደፊት ማስተካከል ያስፈልጋል። የእናንተ እንዴት እንደሚሆን አላቅም። በጥናት ላይ ተመስርቶ ማየት የሚጠይቅ ይሆናል። የሃይማኖት ጉዳይ በሚመለከት እኩልነት ይከበር ጥሩ ነው። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ አይገቡም የሚለው አጠቃላይ መርህ ትክክል ነው፣ ግን ደግሞ አይሰራም። ሁሌ አይሰራም። Balance ያስፈልገዋል። እኚህ ሰውዬ ቀን ቀን ፕሬዝዳንት ናቸው። እሁድ እሁድ ወይም አርብ አርብ ሃይማኖት አላቸው። ሲመጡ ወደሚያምኑበት የእምነት ተቋም ሲመጡ የእምነት አገልጋዩ በሐሳብ ይጫናቸዋል፣ ይቀርጻቸዋል። ሌብነት ጥሩ ነው የሚል ከሆነም ሌባ ይሆናሉ። ሌብነት መጥፎ ነው የሚል ከሆነም ሌብነት ይጠየፋሉ። ሃይማኖት በመንግስት ኃላፊዎች ላይ በጥበብና በእውቀት የሚፈጥረው ጫና አለ ማለት ነው። ዜሮ አይደለም ግንኙነቱ። በሌላ መንገድ መንግስት በሁሉም ዓለም እንዳለው የሃይማኖት ተቋማት የሚሰበስቡት መባ፣ ዘካ በትክክል ስራ ላይ መዋሉን መቆጣጠር አለበት። የሃይማኖት ተቋማት ዋነኛ ስራቸው የሞራል ልዕልና መፍጠር ነው። የሌብነት ምሽግ መሆን አይችሉም፣ የለባቸውም። ካላግባብ መባ እየሰበሰቡ ምን ላይ እንዳዋሉ የማይታወቅ ከሆነ ከነሱ የሚጠበቀው የሞራል ልዕልና ይጠፋና የሚያስተምሩትም ምዕመን ሌባ ይሆናል። የትም ዓለም የሃይማኖት ተቋም ኦዲት ይደረጋል። ያስገባው የህዝብ ሀብት ስለሆነ ብዙዎቹ ሀብታም ሀገሮች ታክስ አያስከፍሉም፣ ሃይማኖት ተቋም አያስከፍሉም፣ ግን ይቆጣጠራሉ። የሚቆጣጠሩት ትንሽ የሌብነት ምልክት ካዩ license ይቀማሉ። እኛ ጋር ሃይማኖት ተቋማት መሬት ሲፈልጉ መንግስት፣ የሆነ የሆነ ሲቸግራቸው መንግስት፣ በሌላ ጊዜ አትግቡብን። መንግስትም አንዳንድ ጉዳይ ሲኖረው የሃይማኖት አባቶችን ተጠቅሞ ምከሩ፣ ገስጹ፣ ሰላም አምጡ የሚል፣ በሰላም ጊዜ ዞር ብሎ ማያቸው እንደዚህ አይሰራም። በህግ በዕለት ተዕለት የሃይማኖት ስራ መንግስት አይገባም። በመንግስት የዕለት ተዕለት ስራ ሃይማኖት አይገባም። ግን ደግሞ ቀይ መስመርና ድንበራችን ሁሌ የቆመና የማይገናኝ አይደለም። አንዳችን በአንዳችን ውስጥ አለን። በሚያገናኘን ጉዳይ ተገናኝተን ተባብረን መስራት፣ በማይመለከተን ጉዳይ ደግሞ እጃችንን መሰብሰብ። ለምን የጋምቤላ ከተማ ከንቲባ የራሱን ስራ በወጉ ሳይሰራ ከተማውን ሳያጸዳ የሃይማኖት ተቋማት ሊቆጣጠር ቢፈልግ ኪሳራ ነው። መጀመሪያ ስራውን መስራት። የሃይማኖት ተቋማት በግቢያችሁ ምዕመኖቻችሁ ላይ ማድረግ የሚገባችሁን ሳታደርጉ ከንቲባ ብትወቅሱ እናንተም እንዲሁ ማለት ነው። መጀመሪያ እያንዳንዱ ዜጋና ቡድን ኃላፊነቱን ከወሰደ በኋላ እንደ ሀገር የምንወስደው መለየት ያስፈልጋል። ይሄ በሚሆንበት ሰዓት ክቡር ፕሬዝዳንት ቀን ቀን ሃይማኖት የላቸውም። ሁሉም የሃይማኖት ተቋም፣ ሁሉም የጋምቤላ ዜጋ ለሳቸው ዜጋ ነው። ሁሉም በእኩል ዓይን ማየትና ማገልገል ህገ መንግስታዊ ግዴታቸው ነው። በሃይማኖት ተቋማቸው ስም የሚያዳሉ ከሆነ የእሳቸው የሃይማኖት ተቋም መሪ እንጂ የህዝብ መሪ መሆን አይችሉም። የህዝብ መሪ ስንሆን ሁሉን ማቀፍ፣ ሁሉም በእኩል ማየት፣ ሁሉም በእኩል ማስተዳደር ይፈልጋል። እሱን ደግሞ እንደሚያደርጉ የተነሳውም ጥያቄ እንደሚፈቱ እምነት አለኝ። እኔም እከታተላለሁ። ጋምቤላዎች ማሰብ ያለባችሁ ወደ እናንተ የመጣ ትግራይ፣ ወደ እናንተ የመጣ ኦሮሞ፣ ወደ እናንተ የመጣ አማራ ቢያንስ ቢያንስ ወገኖቼ ናቸው ይቀበሉኛል ብሎ አምኗችሁ መጥቷል ማለት ነው። እምነት ማጉደል ደግሞ የለባችሁ። እንግዳ በትክክል የአካባቢውን ቋንቋና ባህል የማያውቅ ሰው ማጉላላት ጥሩ ባህሪ ስላልሆነ እሱን ከጫፍ ጫፍ ኢትዮጵያውያን ብናስብበት ጥሩ ነው። ሳውዲ አረቢያ ላይ ኢትዮጵያውያን የተሰቃዩ፣ ካርቱም ኢትዮጵያውያን የተሰቃዩ፣ ኬንያ ኢትዮጵያውያን የተሰቃዩ፣ ከኛ ብሶ ኢትዮጵያ የምናሰቃይ ክልሎች በደንብ እናስብበት ጥሩ ይመስለኛል። የራሳችን ዜጋ አክብረን መያዝ ያልቻልን ሀገር በውስጥ እንደዚህ አይነት መገፋፋት ተገቢ አይደለም። ሁሉም ኃላፊነት ሊሰማው ይገባል። ምንም ሳናጣ እንዳጣ ሰው ባንገፋፋ ጥሩ ነው። የአኮቦና ዲማ በተደጋጋሚ ተነስቷል። የትምህርት፣ የጤና፣ የመንገድ ጉዳይ መሰረታዊ ሀሳቡ ትምህርት፣ ጤና እና ቀበሌን ከቀበሌ የሚያገናኝ መንገድ 100% የክልል ስራ ነው። የፌዴራል መንግስትን አይመለከትም። ይሄ መታወቅ አለበት። የፌዴራል መንግስት ቀበሌን ከቀበሌ የማገናኘት ስራ አይሰራም። የፌዴራል መንግስት ግዴታ ጋምቤላን ከኢሉባቦር፣ ጋምቤላን ከቄለም ወለጋ፣ ጋምቤላን ከሱዳን ማገናኘት። በእርግጥ የፌዴራል መንግስትም ስራውን ስላልሰራ፣ ከክልል ክልል ማገናኘትም በበቂ ደረጃ ስላልሰራ ወደ ታች ወርዳችሁ ብትጠይቁ የሚገርም አይደለም። ሁለተኛው ከበጀት ጋር የሚያያዝ ጉዳይ ወጣት ወንድሜ ከላይ እንዳነሳው መታየት የሚገባው ነገር ካለ በጀት በምናይበት ሰዓት ለማየት ይሞከራል፣ ማገዝ የሚቻልበት መንገድ ካለ። Specifically ግን አኮቦና ዲማ አካባቢ በተለይ ትምህርት ቤት በሚመለከት የተነሳውን ጥያቄ በተለየ መንገድ ለማየት ሙከራ ይደረጋል። ሙከራ የሚደረግበት ዋናው ምክንያት ስደተኞች አሉ፣ ተጨማሪ ዜጎች አሉ፣ ተጨማሪ ሰዎች ከሌላ ቦታ የመጡ ስላሉ እነሱን ታሳቢ አድርጎ የፌዴራል መንግስትም ዓለም አቀፍ ተቋማትም የሚያግዙበትና መሰረታዊ ትምህርት ቤቶች፣ ጤና ኬላዎች በተወሰነ ደረጃም ቢሆን የሚሟሉበትን መንገድ እናመቻቻለን። ማስታወሻ ይዘናል። አጋጣሚ የትምህርት ሚኒስቴሩ እኛ መካከል አሉ። እሳቸው ዋና ስራቸው ባይሆንም ግን ጋምቤላ መሰረታዊ ትምህርት እያጣ ከሆነ በግል capacity ያቸው አፈላልገውም ቢሆን እንደሚደግፉት ተማመናለሁ። እኔም እደግፋለሁ። እሳቸውም ቀና ቀና ብለው እያረጋገጡ ነው፣ አግዛለሁ እያሉ ነው። የጡረታ ጉዳይ ያው የመስሪያ ቤት የሙያ ጉዳይ ነው። በሙያ ብናየው ጥሩ ነው። እዚህ መናገር እቸገራለሁ ለምን እንደዛ እንደሆነ። የትምህርት ማስረጃ ጉዳይ forged መሆኑ ሁሉ ሀሳብ ትክክል ሆኖ እኩል ደሞዝ ለምን ይከፈላል ያሉት ችግሩ ደሞዝ አይደለም። ችግሩ የሌብነት አስተሳሰብ ነው። ያ ሌባ የሆነ ሰው ወረቀት ከሰረቀ በኋላ ቢሮ ቢገባ እስክሪብቶ ይሰርቃል፣ ወረቀት ይሰርቃል፣ ካገኘም የሰው ደም ይሰርቃል። አንዴ ሌባ ነው ጭንቅላቱ። ተበላሽቶ የጀመረ ነገር ስለሆነ መጨረሻው ሊያምር አይችልም። ደሞዝ ጋር በጣም ሌላ ጫፍ ስለሄዱብኝ ነው። ደሞዙን በልቶ ባላከሰረን service የሚባል ነገር የለም። ለሱ ሁልጊዜ ብልጠት ነው የሚያስፈልገው። አጭበርብሮ ማትረፍ ነው እንጂ ደክሞ ማትረፍ ተገቢ አይደለም። መጥቷል፣ በውሸት ወረቀት መጥቶ መስራት እንደሚቻል ገንዘብ መቀበል እንደሚቻል ስለሚያውቅ የተማረ ሰው ለሱ ሞኝ ነው፣ በከንቱ የደከመ። ይሄንን በክልል ደረጃ በደንብ አጥርቶ ማየት ያስፈልጋል። አደገኛ ባህሪ ስለሆነ ካልታረመ ችግሩ ሰፊ ስለሚሆን የጋምቤላ master plan አስፈላጊ ነው። በዚያ የሚፈርስ ካለ መፍረስ ነው ያለበት። ሲፈርስ ሰዎቹ እንዳይጎዱ መንግስት ቅድሚያ ምን ማድረግ እንዳለበት መዘጋጀት አለበት እንጂ ገና ለገና እንዳይፈርስ መንገድ እንዳይወጣ ፕላን አያስፈልግም ሊባል አይገባውም። እያደግን ስለሆነ ህዝብ እየበዛ ስለሆነ ፕላን ከሌለን እንቸገራለን። ከፕላን ውጭ የሆነ ነገር ካለ ግን እንዴት እናስተካክለው፣ ሰው እንዳይጎዳ እንዴት እናርግ የሚለው ጉዳይ እርስዎ እንዳሉት በምክክር የሚታይ ይሆናል። የህግ የበላይነት የለም፣ ወንጀለኛ አይያዝም፣ ጸጥታ የለም ያሉት ያው የህግ የበላይነት የሌለው ክልል ለእናንተም አያስተማምንም፣ ሌላም ሰው አይመጣም፣ እንደኛም አይነት እንግዳ ይፈራል። ህግ ያስፈልጋል፣ ሰላም ያስፈልጋል፣ ጸጥታ ያስፈልጋል። ሰው ውሃ ከጠማው እንኳን ከጎረቤት ለመለመን ሰላም ያስፈልጋል። ለዚህ ነው ከአመራር ለውጥ በኋላ ዋነኛው ስራችን መሆን ያለበት የሰላም አየር ኢትዮጵያ ውስጥ መኖር አለበት። ሰው ያለ የሌለ ሀብቱን ሽጦ ማሸሽ ሳይሆን ይሄ ሀገር ተስፋ አለው ብሎ ተረጋግቶ መቀመጥ አለበት። ያልተረጋጋ ሰው አያስብም፣ ያላሰበ ሰው አይፈጥርም። ሰው ሳናረጋጋ ሌላ ስራ ብንሰራ ውጤታማ አንሆንም በሚል ከሀገር ሀገር የሚዞርበት ዋናው ምክንያት የሰላም አየር፣ የመደማመጥ አየር፣ የመግባባት አየር፣ አንዱ የአንዱን ችግር የመስማትና የመረዳት በሱ ችግር ውስጥ ሆኖ ማየት አስፈላጊ በመሆኑ ነውና የጸጥታ ጉዳይ ትኩረት ሰጥቶ ቢሰራበት ጥሩ ነው። Ultimately ጸጥታ የሚያስከብረው ህዝብ ነው። ፖሊስ፣ የአካባቢ ሚሊሻ የማገዝ ሚና ይጫወታል እንጂ ዋናው ሰላም የሚያረጋግጠው ህዝብ ነው። ከህዝብም ግለሰብ ነው። መጀመሪያ ውስጣዊ ሰላም፣ ያልታወከ ማንነት ያስፈልጋል። የታወከ ማንነት ይወራጫል፣ ይጮሃል፣ ይበትናል፣ አካባቢ ይረብሻል። ውስጣችን ሰላም ካልሆነ አካባቢያችን ሰላም ሊሆን አይችልም። አካባቢ ሰላም ካልሆነ ፖሊስ ሊያስጠብቀው አይችልም። ይህን የሚያክል ክልል ስንት ፖሊስ አለው? ህግ፣ የህግ ልዕልና የሚያከብር ዜጋ፣ ለዛ የሚገዛ ማህበረሰብ ስንሆን ጸጥታ ይከበራል የሚለውን ማህበረሰቡ መገንዘብ አለበት። ፖሊሶችም ስራቸውን ቢሰሩ ጥሩ ነው የሚሆነው። ከስደተኛ ጋር ተያይዞ ጤና ጣቢያ፣ ትምህርት ቤት፣ የመሰረተ ልማት ጉዳይ መልሰን ተመካክረን ማየት የሚገባን ይሆናል። ላሉ ሰዎች የሚመጥን ነገር እንዴት ማቅረብ ይቻላል የሚለውን ነገር አይተን ምላሽ የምንሰጥበት ይሆናል። በአጠቃላይ በጋምቤላ ክልል የዛሬ 25 ዓመት ገደማ የጋምቤላ ክልል እንደዚህ አይነት መወያያ ስፍራ አልነበረውም። ኢታንግ ግጭት ነበር። ኢታንግ ቆይተን ስንመለስ አኮቦ ወንዝ አካባቢ ባህር ዛፍ ስር ነበር የምንተኛው። አሁን አስፓልት አለ፣ አውሮፕላን ማረፊያ አለ፣ ለውጦች አሉ። ለዛ አመስጋኝ መሆን ያስፈልጋል። በቂ ነው ወይ ያላችሁ እንደሆነ በፍጹም አይበቃም። ከህዝቡ ፍላጎት ጋር አይበቃም። የመጣውን ለውጥ እያመሰገን እያደነቅን ከዚያ በላይ ሊሰራ ይገባ ነበር የምንለውን ደግሞ እየተወያዩ ማስፋት ያስፈልጋል። የተደከመበትን ከንቱ የምናረግ ከሆነ አዲስ ነገር ማምጣት ያስቸግራል። የጋምቤላ ክልል መስተዳድሮች በእናንተ ዘመን የጣላችሁት አሻራ ምን እንደሆነ ማወቅ አስፈላጊ ነው። ጋምቤላ አስፓልት አልነበረውም። አስፓልት ያሰራው ፕሬዝዳንት የትም ይኑር የት የጋምቤላን አስፓልት ያመጣ መሆኑን ህዝቡ አይረሳም። የሱ አሻራ ነው ማለት ነው። አሁን ያሉ መሪዎችም የእናንተን አሻራ ማሳረፍ ያስፈልጋል። ነገ ትውልድ የሚያስታውሰው፣ ህዝብ የሚያስታውሰው መልካም ነገር ለማድረግ ፍላጎቶቻችሁን፣ ድካሞቻችሁን፣ ራሳችሁን ጎድታችሁ አድክማችሁ ለህዝቡ መልካም ነገር ለማምጣት በኃላፊነት ስሜት መስራት ያስፈልጋል። እንደ ፌዴራል መንግስት ኢንቨስተሮች ለማምጣት በበጀት ለመደጎም፣ በስልጠና ለመደጎም፣ ቀረብ ብሎ ለማየት፣ በጣም የተጎዱ እንደ አኮቦ ያሉ እንደ ዲማ ያሉ ወረዳዎች ቢያንስ ትምህርት ቤት የሚያገኙበትን መንገድ ለማመቻቸት አስፈላጊውን ጥረት ሁሉ እናደርጋለን። ከተባበርን፣ ከተጋገዝን፣ አሁን ያለው ፍቅርና ሰላም ከቀጠለ ሰው እንኳን ጋምቤላን አቡዳቢን ማልማት ይችላል፣ ጅቡቲን ማልማት ይችላል። ይሄ እንዳላችሁት ገነት ነው። ገነት ማልማት ጭንቅላት ካለ መሰማማት ካለ የማይቻል አይደለም። ዋናው ሀብታችን ህዝባችን ነው። ዋናው ሀብታችን ጭንቅላት ነው ካልን በኋላ ጭንቅላት እንኳን ምድር ላይ ሰማይ ላይ ወጥቶም እያለማ ስለሆነ ያንን መጠቀም የሚያስችል ሁኔታ ካመቻቸን ጋምቤላም ኢትዮጵያም የሚቀየሩበት ጊዜ ሩቅ አይሆንም። ተስፋችን አናጨልም። ከፊታችን ያለው ትልቅ ብርሃን ነው። ከፊታችን ያለው ትልቅ ተስፋ ነው። እሱን እየጠበቅን በሰላም መንፈስ፣ በትብብር መንፈስ በጋራ ለመስራት እንጣር። ሌብነት እንቀንስ። የአገልጋይነት መንፈስ እንላበስ። ሰርተን የምናልፍ ሰዎች መሆናችን እንመን። ያን ካደረግን ኢትዮጵያን መቀየር እንችላለን የሚል እምነት አለኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ወደፊት እንገናኛለን።
እነኚህ አምስቱ ብሔረሰቦች ከተለያዩ ክልሎች የመጡ ማህበረሰቦቻችን አንድ ነን። የተለያዩ አካላት አይደለንም። ውስጣችሁ እንደ ሀገር ሽማግሌ፣ እንደ አመራር አንድ ሆነን ክልላችን መቀየር ነው ትልቅ ነገር ነው። ከክብር ጠቅላይ ሚኒስትራችን የሰማ ነው ማለት ነው። ስለዚህ ውስጣችን አንድ መሆን አለበት። ሰላማችን መጠበቅ አለብን። ልማታችን ማስቀጠል አለብን። አንድ ላይ ሆነን ራዕያችን ጠብቀን ክልላችን የምንቀይርበት ሁኔታ መፍጠር ነው። አመሰግናለሁ።